ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ አሁን የደረሰንን ጠቅላይ ሚኒስትር አብይ ለፕሬዚዳንት ጆ ባይደን የላኩትን ደብዳቤ ላስደምጣችሁ መጥቻለሁ። አብራችሁኝ እስከ ፍጻሜው እንድትቆዩ ጋበዝኳችሁ። ወደ ደብዳቤው አልፋለሁ። ጠቅላይ ሚኒስትር አብይ ለፕሬዚዳንት ጆ ባይደን ግልጽ ደብዳቤ ላኩ። አዲስ አበባ፣ መስከረም 7 2014። ጠቅላይ ሚኒስትር አብይ አህመድ ወቅታዊ ሀገራዊና አህጉራዊ ሁኔታን አስመልክቶ ለአሜሪካው ፕሬዚዳንት ጆ ባይደን ግልጽ ደብዳቤ ላኩ። ጠቅላይ ሚኒስትር አብይ ለአሜሪካው ፕሬዝዳንት ጆ ባይደን ዛሬ በላኩት ደብዳቤ ላይ፣ ይህንን መልእክት በምንጽፍበት ሰዓት በህወሓት ጭካኔ በተሞላበት ድርጊት ህጻናትና እናቶችን ጨምሮ በርካታ ንጹሐን ዜጎች በስቃይ ላይ ናቸው ሲል ገልጿል። እንዲሁም ይህ ደብዳቤ የተጻፈው በትግራይ ክልል ያሉ ልጆቻችን በቅርቡ በሀገራችን የህዝብ ተወካዮች ምክር ቤት አሸባሪ ብለን የፈረጅነው ድርጅት የጥይት ማብረጃ በተደረጉበት ጊዜ ላይ ሆነን ነው። እንደ ኢትዮጵያን ያሉ ታዳጊ ሀገራት ከአሜሪካ የሚጠብቁት ከሀገራት የውስጥ ጉዳይ ጣልቃ የማይገባና ከግለሰቦች ፍላጎት የጸዳ እንዲሆን ነው ብለዋል በደብዳቤያቸው። ጠቅላይ ሚኒስትሩ በደብዳቤያቸው እንደገለጹት በአፋርና በአማራ ክልሎች ወረራ ያካሄደው ህወሓት ሆን ብሎና አቅዶ በወሰደው የኃይል እርምጃ ህጻናትና እናቶችን ጨምሮ ራሳቸውን መከላከል የማይችሉ ንጹሐን ዜጎች ከቀያቸው እንዲፈናቀሉ አድርጓል። ቤተሰቦቻቸውን በግፍ ገድሎባቸው ቤታቸው እንዲፈርስና ህይወታቸው እንዲመሰቃቀል አድርጓል። ሀብት ንብረታቸውን ዘርፏል። እንደ ትምህርት ቤትና የጤና ተቋማት የመሳሰሉ አገልግሎት መስጫ ተቋማትንም አውድሟል ብሏል። በሀገራችን የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ቅሬቶች በትግራይ የሚገኙ ህጻናትን ሳይቀር የጦርነት ሲሳይ እንዲሆኑ በጦር ሜዳ ውጊያ እንዲሰለፉ እያደረጋቸው እንደሆነም ነው ጠቅላይ ሚኒስትሩ አብይ በደብዳቤያቸው ያመላከቱት። ይህም ዓለም አቀፍ ሕግን የሚጠቅስ ድርጊት እንደሆነም ጠቅሰዋል። በትግራይ የሚገኙ ህጻናትና ወጣቶች በሌሎቹ የሀገራችን ክልሎች እንዳሉ ተማሪዎች ትምህርታቸውን እንዳይከታተሉና ሰላማዊ ህይወታቸውን እንዳይመሩ ይህ ቡድን ከፍተኛ እንቅፋት ከመፍጠር አልፎ እንደ መነገጃ እንደሚጠቀምባቸውም አመላክተዋል። አሸባሪው ቡድን በፈጸማቸው አረመኔያዊ ግፍና ሰቆቃ ምክንያት በአፋርና በአማራ ክልሎች የሚገኙ ህጻናትንና እናቶችን ለቅሶና ዋይታ መስማት የተሳነው ዓለም አቀፍ ማህበረሰብ በኢትዮጵያና በኢትዮጵያውያን መንግስት ላይ ያተኮረውን ያህል የአሸባሪውን ቡድን በማውገዝ ድምፁን ለማሰማት አለመቻሉ ትክክልና ተገቢ አለመሆኑን አመልክተዋል። የዓለም አቀፍ ማህበረሰብም ሆነ የአሜሪካ መንግስት የአሸባሪውን ቡድን ኢሰብአዊና አረመኔያዊ ድርጊት በግልጽና በማያሻማ መንገድ ማውገዝ እንደነበረበትም አስምረውበታል። ለአህጉሩ ሰላምና መረጋጋት በርካታ ጥረት በማድረግ ላይ ያለው የኢትዮጵያ መንግስት በአስቸጋሪ ሁኔታዎች ውስጥ ሆኖ አሸባሪ የህወሓት ቡድን የፈጠረውን ጦርነትና ያደረሰውን ሰብአዊ ቀውስ ለመቋቋምና ለመታደግ የሚያደርገውን ያላሰለሰ ጥረት እውቅና አለመስጠትና ከንቱ ለማድረግ መሞከር ፍትህ የጎደለው አካሄድ መሆኑንም ነው ደብዳቤው የሚያስገነዝበው። የረጅም ጊዜ የኢትዮጵያ ወዳጅና ስትራቴጂያዊ አጋር የሆነው የአሜሪካ መንግስት ከቅርብ ጊዜ ወዲህ በአገር ላይ የያዘው አቋምና የሚከተለው ፖሊሲ ለኩሩዋ ሀገሬ አስገራሚ ብቻ ሳይሆን ከሰብአዊነት ጉዳይም የዘለለ ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አክለውም ከለውጡ በፊት የነበሩት 3 ዓመታት በዚች ታላቅ ሀገር መነቃቃት የተፈጠረበትና በመላው ዓለም የሚገኙ በሚሊዮኖች የሚቆጠሩ ኢትዮጵያውያን ለጭቆና አንገዛም ብለው በስልጣን ላይ የነበረውን ግፈኛ ድርጅት ያስወገዱበት ጊዜ እንደሆነ አስታውሰዋል። ህወሓት ያለፈበት ታሪክ እንደሚያሳየው ለራሱ የፖለቲካ ህልውና ሲል አንዱን ብሔር ከሌላው ጋር በማጋጨት የስልጣኑን ጊዜውን ለማራዘም የሚፈጽመው ሴራ የእኔ አስተዳደር ስልጣን በተረከበበት ጊዜ እንኳን አላባራም ነበር ነው ያሉት ጠቅላይ ሚኒስትሩ። ይልቁንም አሸባሪው የተጎጂነት ካባ ለብሶ በመላ ሀገሪቱ የተለያዩ የሽብር አካላትን በገንዘብ እየደገፈ አለመረጋጋትን እየደገሰ ለመቀጠል ጥረት ሲያደርግ መቆየቱን አውስተዋል። በፕሮፓጋንዳና በሴራ የተካነው ይህ የጥፋት ቡድን ዓለም አቀፍ የሰብአዊ መብት ድርጅቶችንና ተቋማትን በእጅ አዙርና በቀጥታ በማሽከርከር ከ3000 ዓመታት በላይ ታሪክ ያላትን ሀገር ለማጥፋት የማይፈነቅለው ድንጋይ እንደሌለ ጠቁመዋል። ምንም እንኳን ይህ ኢትዮጵያውያን የማፍረስ ቅዠት እውን ባይሆንም ኢትዮጵያ የተቀነባበረባትን ይህን ፈታኝ ወቅት ማለፏ አይቀርም፣ ይህንንም ጊዜ ታሪክ ይመዘግበዋል በማለት አስረድተዋል።
የኢትዮጵያ ሕዝብ ስለ ሀገራችን ምርጫ የተወራውን ሟርት ሁሉ ተቋቁሞ ለሀገሪቱ ዲሞክራሲያዊ ሂደት ባሳየው ቁርጠኝነት የተነሳ ሰኔ 14 ቀን 2013 ዓ.ም በኢትዮጵያ ዘመናዊ ታሪክ ታይቶ በማይታወቅ ሁኔታ ወደ 40 ሚሊዮን የሚጠጉ የሀገሬ ሰዎች የተሳተፉበት ነጻና ፍትሐዊ ምርጫ ተካሂዷል። በዚህም አዲስ ታሪክ ለማስመዝገብ ችለናል ነው ያሉት ጠቅላይ ሚኒስትር አብይ በመልእክታቸው። ጠቅላይ ሚኒስትሩ በደብዳቤያቸው ለሚቀጥሉት 5 ዓመታት የኢትዮጵያን ሕዝብ የብልጽግና ፓርቲ እንዲያስተዳድረው ድምጽ መስጠቱን ገልጸዋል። ፓርቲዬ እና አስተዳደሬ ይህንን ኃላፊነት በእጁ ይዟል ያሉት ጠቅላይ ሚኒስትሩ የሀገሪቱን የፍትሐዊ ልማት እምቅ አቅም ለማውጣት የበለጠ ቆርጠናል ነው ያሉት። እኛ ባለን አቅም ለተለያዩ ፍላጎቶችና ጫናዎች ሳንሸነፍ ሕዝባችን የሚገባውን ክብር፣ ደህንነትና ልማት ለመስጠት የበለጠ ቆራጥ ነን ሲሉ ነው ያሰፈሩት። እናም ይህን የምናደርገው በዲሞክራሲያዊ ጸጥታ ላይ ስጋት በደቀኑ ወንጀለኛ ድርጅቶችን በመጋፈጥ ነው ሲሉም ጨምረው ተናግረዋል። ምንም እንኳን በብዙ ዓለም አቀፍ የሚከሰቱ ብሔራዊ፣ አካባቢያዊና ዓለም አቀፋዊ የጸጥታ ስጋቶችን ማስወገድ የአሜሪካ ዋና ፍላጎት ቢሆንም፣ የእርስዎ አስተዳደር በ1980 በሶስተኛ ደረጃ በሽብርተኝነት ሊያስፈርጀው በሚችለው ህወሓት ላይ ጠንካራ አቋም አለመያዙ እስካሁን መልስ ያጣ ጉዳይ ነው ሲሉ ነው የገለጹት። ኢትዮጵያ የአልሸባብን የሽብር ስጋት ለመዋጋት የአሜሪካ ጠንካራ አጋር ሆነው መቆየቷን ያነሱት ጠቅላይ ሚኒስትሩ፣ ህወሓት በቀጠናው ላይ ጥላቻ ያለው ተመሳሳይ የሽብርተኛ ድርጅት እንደመሆኑ አሜሪካ ከኢትዮጵያ ጎን ትቆማለች ብለን እንጠብቃለን ብለዋል። የአሜሪካ ህዝብ የአሜሪካ መንግስት ዓለም አቀፍ ጣልቃ ገብነት የሚደግፈው መሰረቱ በ democratization እሳቤ ሲሆን፣ መታወቅ ያለበት ነገር መጠነኛ ማስተካከያ በማድረግ በባህል፣ በታሪክና በተፈጥሮ ባለጸጋ በሆነችው የምስራቅ አፍሪካዊቷ ሀገር ኢትዮጵያ በራሷ መንገድ ከ3 ዓመት በፊት የዲሞክራሲ መንገድ የጀመረች ሀገር ናት ብለዋል ጠቅላይ ሚኒስትሩ። የአሜሪካ ህዝብና ቀሪው የምዕራቡ ዓለም በቀረበው ሪፖርትና ትርክት የመረጃዎች መጣረስ የተሳሳተ አቅጣጫ እንዲይዙ ሆኗል ያሉት ጠቅላይ ሚኒስትሩ፣ በእንደዚህ አይነት ሁኔታ እንደኔ ያሉ ሀገራትን ከሚገባው በላይ ጎድቷል ብለዋል። ባለፉት ወራትም ተጎጂዎችን እንደ ጨቋኝ፣ ጨቋኞችን እንደ ተጎጂ በማድረግ ለአንድ ወገን ባደሉና በኔትወርክ በተሳሰሩ አካላት ሲተረክ ቆይቷል። ሁልጊዜም ታሪክ የሚያንጸባርቀው እውነትን መሰረት አድርገው ከቆሙት ጋር ነው። እኔም አምናለሁ እውነት በሂደት በዚህ ኩሪ ኢትዮጵያዊ ሕዝብ እየጠራች ትሄዳለች ብለዋል። በርካታ ኢትዮጵያውያንና አፍሪካውያን በዚህ ዓመት የእርስዎን ወደ ፕሬዝዳንትነት መምጣት በበጎነት ሲያዩት ነበር። ይህ በጎ እይታ የመጣው የአፍሪካና የአሜሪካ ግንኙነት በ2021 አዲስ እይቶችን ይዞ እንደሚመጣ በማመን በስልጣን ዘመኖት የአፍሪካውያኖችን ሉዓላዊነትና ግንኙነትም የጋራ እድገት እና በመናበብ መሆን እንዳለበት ነው። አፍሪካውያኖች ከ1950 ጀምሮ ቅኝ ግዛትን ሲቃወሙ ነበር። የእሱ ትስስር ያለውንና አዲሱን የእጅ አዙር ቅኝ ግዛትንም ላለመቀበል ትግላቸውን ቀጥለዋል። እንደ የተባበሩት መንግስታትና የአፍሪካ አንድነት ድርጅት መስራችነቷ ኢትዮጵያ ልጆቿና የአፍሪካ ልጆች አሁን ያጋጠማትን ችግር በጋራ በመቆም በማሸነፍ ትልቋን ሀገር ይታደጓታል፣ ተከብራ እንደ ኮራች ትቀጥላለች ብለዋል። እንደ ኢትዮጵያ ያሉ ታዳጊ ሀገራት ከአሜሪካ የሚጠብቁት በሀገራት የውስጥ ጉዳይ ጣልቃ የማይገባና ከግለሰቦች ፍላጎት የጸዳ እንዲሆን ነው ብለዋል። የውጭ ፖሊሲ ከወሳኝ ፖሊሲ አውጪዎችና ፖሊሲ ላይ ተጽዕኖ ከሚያሳርፉ አካላት ነጻ ባለመውጣቱ ከአሸባሪው የህወሓት ቡድን ጋር እንዲወዳጅና ግንኙነቱ ትክክል ባልሆነ ትርክት እንዲበላሽ ሆኗል ብለዋል በመልእክታቸው። ውጤቱን በተደጋጋሚ እንዳየነው በአሜሪካ አስተዳደር በችኮላ የሚወሰኑ ውሳኔዎች ከማስተካከል ይልቅ በርካታ የዓለም ሕዝቦችን አላስፈላጊ ሁኔታ ውስጥ ከቷቸዋል ብለዋል። ጠቅላይ ሚኒስትሩ በምንም መልኩ ያኮረፉ ግለሰቦች ስልጣን ከሚሊዮኖች በላይ ሊሆን አይችልም፣ በዚህም ይህንን ኢትዮጵያ አትቀበልም ብለዋል። እንደ ኢትዮጵያዊነታችንም እንደ አፍሪካዊነታችንም ይህ በእኛ እንዲሆን አንፈቅድም ሲሉም አጽንኦት ሰጥተውታል በደብዳቤያቸው ላይ። አባቶቻችን ለዘመናት በመላው ሀገሪቱ ያጋጠማቸው ውርደት በአረንጓዴዋ መሬት በወርቁ በደማቅ ቀለም በተጻፈው ነጻነታቸውና ብዙዎችን ለስኬት ለነጻነት ያነሳሳ አህጉር ውስጥ አይደገምም ብለዋል። ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ዶክተር አብይ አህመድ ለጆ ባይደን የላከውን ደብዳቤ በዚህ መልኩ አስደመጥኳችሁ።
በሌላ ዜና ከሰዓታት በኋላ እስከምንመለስ ሰላም ቆዩ።